ሰላም ሰላም፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ በጣም ቆንጆ የሆነ ቤታችን ውስጥ ልናገኘው በምንችላቸው ግብአቶች በቀላሉ እንዴት አድርገን እንደምንሰራ የሚያሳይ ድንችና ተልባን አድርገን የምንሰራው የቀይ ወጥ አሰራር ነው ይዤላችሁ የመጣሁትኝ። በጣም ቆንጆ ልዩ አሰራር የሰራሁት ቪዲዮ ነው ይዤላችሁ የመጣሁትኝ። እስከ መጨረሻው አብራችሁን ቆዩ። አሁን ወደ አሰራሩ ሄዳለሁኝ። በቅድሚያ እንግዲህ 2 ራስ የሚሆን ሽንኩርት በመፍጫ ነው የፈጨሁትኝ። እንደዚህ አርጌ ድቅቅ አርጌ ከፈጨሁኝ በኋላ እሱን አበስላለሁኝ። ሽንኩርታችንን በደንብ አድርገን እናበስላለን። ካበሰልነው በኋላ ትንሽ ከበሰለልን ዘይት እናደርጋለን። ዘይታችንን ትንሽ ጨመር አድርገን እናበስላለን። ከዘይታችን ጋር ደግሞ ሽንኩርቱ አንድ ላይ እንዲበስል ትንሽ ደቂቃ አብረን እንተወዋለን። በደንብ ሆኖ እንደዚህ እንደምታየው ሲጠበስልኝ ሽንኩርቱ ሲበስልልን ነጭ ሽንኩርት ነው የማደርገው። ነጭ ሽንኩርቱንም በዛው በመፍጫ አድርጌ ፈጭቼ ነው የምጨምረው። የምትፈልጉትን ያህል መጨመር ትችላላችሁ። እኔ እንግዲህ እንደዚህ እንደምታዩት በዛ አድርጌ ነው የጨመርኩት ነጭ ሽንኩርቱ። እሱን አድርገን ደግሞ አንድ ላይ ሽንኩርታችንን በደንብ አድርገን እናበስላለን። በዚህ መልኩ እንግዲህ ከደን አድርገን ትንሽ ሰዓት እየሰጠን ሽንኩርታችንን ካበሰልን በኋላ ቲማቲም ነው የፈጨሁትኝ። አሁንም በዛው መፍጫ ደግሜ ቲማቲሜን እዛው እየፈጨሁኝ አደርጋለሁ ማለት ነው። እንደምታዩት እንዳያችሁት እንግዲህ አንድ 3 ራስ የሚሆን ቲማቲም ነው የተጠቀምኩትኝ። እሱን አድርጌ ደግሞ ቲማቲማችንን ጨምረን አንድ ላይ እንጠብሰዋለን። ከዛ በርበሬ ጨምረን እንግዲህ እናቁላላለን በደንብ አድርገን። እዚህ ጋር ግን በርበሬያችንን እያቁላላን የተቀቀለ ድንች ያስፈልገናል። ቀድመን መቀቀል እንችላለን ወይም ደግሞ አብረን ጎን ለጎን እዚህ ጋር መቀቀል እንችላለን። እንደሚመቸን አድርገን ድንቻችንን እየቀቀልን እኛ ደግሞ እዚህ ጋር እንደምታዩት ስጓችንን እንሰራለን ማለት ነው። በደንብ አድርገን ቆንጆ የሆነ የድንች ወጥ የሚተካ ስጎ ነው የምንሰራው እና እሱን ለመስራት ደግሞ የሚያስፈልገንን እስካሁን የጨማመርናቸውን ነገሮች አድርገን እንደዚህ በደንብ ጥብስ ብሎልን ሽንኩርታችን ቲማቲማችን በደንብ ሲቁላላልን በርበሬያችንን እንጨምራለን። በርበሬያችንን ጨምረን ደግሞ ትንሽ ሰዓት አብረን እናቁላለዋለን። እንደምታዩት ከበርበሬ ጋር እንግዲህ እንዲቁላላ ትንሽ ሰዓት ሰጠዋለሁኝ። እሱ እስኪቁላላልን ግን እየቀቀልኩትኝ ድንች አዘጋጅቻለሁኝ። 2 ራስ ድንች አቀቅያለሁኝ። እሱን እኛ እስከዛ ድረስ ቆንጆ አድርገን ከተልባ ጋር ለውሰን በደንብ የሚጣፍጥ አድርገን እንሰራዋለን። እስከዛ ድረስ ያው እንደምታዩት በርበሬያችን እንዲቁላላ ተወዋለሁ ማለት ነው። ያው እንደምታዩት እንግዲህ ድንቼን ቀቅዬ ቀድሜ አዘጋጅቼ ነበረ። እሱን በደንብ አድርገን እንደዚህ በመዳመጫ ነገር በደንብ አድርገን እንዳመጣዋለን። ከዛ ልክ በደንብ ሲዳመጥልን ትንሽዬ ጨው እንጨምራለን። ቁንዶ በርበሬ እና ኮረሪማ አድርገን በደንብ እንዲጣፍጥ አድርገን እንለውሰዋለን ድንቻችንን። የራሱ ጣዕም እንግዲህ እንዲኖር ያስፈልጋል እዚህ ጋር። ከዛ በመቀጠል እንግዲህ ተልባን ያደረኩበት በደንብ አድርገን ተልባን እንጨምርበታለን። በወንፊት እንግዲህ ከሞቅ ሞቅ አድርገንም ፈጭተን መጨመር እንችላለን። እንደምታዩት እንግዲህ በደንብ አድርጌ ተልባውን አዋህደዋለሁኝ። ተልባው እንግዲህ ለማያያዝም ይጠቅመናል፣ ለጤንነታችንም ደግሞ ቆንጆ ነው። ተልባ ተመራጭ ነውና እሱን አደርጋለሁኝ። በጣም ትንሽ እንደምታዩት ደግሞ እንዲያያይዝልኝም ፍርኖ ዱቄት አድርጌያለሁኝ። ዱቄቱን ጨምረን በደንብ አድርገን እናዋህደዋለን። ከዛ ባለን ነገር በማንኪያም ወይም ደግሞ በምናገኘው ነገር እንደዚህ እኩል አይነት ቅርጽ እንዲወጣልን ድንቻችንን እናድበለብላለን። እናንተ ግን እንደሚመቻችሁ በትንንሹም ወይም ደግሞ ሳይዙ እንኳን ከዚህ ባይተልቅ ቆንጆ ነው። ብታሳንሱትም ትችላላችሁ። ሁለት ሁለት ማድረግ አንድ አይነት size ቢሆኑ ግን ተመራጭ ናቸው። እኩል እንዲበስሉልን እሱን አድርጌ አድበለብለዋለሁኝ። እንደምታዩት አድበልብዬ ከጨረስኩኝ በኋላ እንግዲህ በትንሽዬ ዘይት መጥበሻ ላይ ሞቅ ሞቅ አደርገዋለሁኝ። በኋላ ስጓችን ውስጥ ስንጨምረው ፍርስርስ እንዳይለብን እንደዚህ በቅድሚያ እንጠብሰዋለን። የተልባው ጋር ከድንቹ ጋር በጣም ቆንጆ የሆነ taste፣ የተለየ taste ነው የሚሰጠውና እንደዚህ ጠብሰን ደግሞ ስንሰራው ልዩ የሆነ ከለመድነው ከድንች ወጥ አሰራር በጣም የተለየ taste ነው ያለው። እንደዚህ አድርገን ድንቻችንን ከጠበስን በኋላ እንግዲህ ስጓችን ውስጥ የሰራነውን በርበሬ ያቁላላነውን እዛ ውስጥ እንጨምረዋለን። ብዙ እሳት አይፈልግም። ከዛ በኋላ ስጓችንን ከከለስን በኋላ ልክ ተንተክትኮልን ካለቀ በኋላ እዛ ውስጥ እንጨምራለን። ከዛ በኋላ በቃ ምን የመሰለ ድንች ወጥ በደቂቃ እንሰራለን ማለት ነው። እንደምታዩት እንደዚህ ሆኖ በስሎልኛል። በጣም ቆንጆ ሆኖ ነው፣ እንደዚህ brown ሆኖ ሲሆን ይበቃዋል። እስከዛ ድረስ ደግሞ ይኸው በርበሬያችን ቆንጆ ሆኖ እየተቁላላልን ነበረ። ለሱም ጊዜ በደንብ መስጠት እንችላለን። ያው በደንብ በርበሬ በተቁላላ መጠን እየጣፈጠ ነው የሚሄደውና ቆንጆ ሆኖ እስከዛም ይቁላላልናል። ከዛ እንግዲህ እንደምታዩት ውሃ ነው የምጨምረው። ውሃ፣ የሞቀ ውሃ እንደምትፈልጉት መጠን መጨመር ትችላላችሁ። በጣም ባናበዛው ቆንጆ ነው። የተወሰነ ውሃ እንደዚህ የምንፈልገውን ያህል ከከለስነው በኋላ ትንሽ እንዲንተከተክ ተወዋለሁኝ። ከተንተከተከ በኋላ እንደምታዩት በቃ በደንብ አድርጎ ውሃውንም ምጥጥ ብሎም ሳያልቅ የተወሰነ ሲቀረው ድንቼን የጠበስነውን ድንች አምጥተን እዚህ ውስጥ እንቀላቅለዋለን። ከዛ በፊት ግን ጨው ጨምራለሁኝ፣ ቁንዶ በርበሬ አደርጋለሁኝ፣ ኮረሪማም ትንሽዬ የተፈጨ ኮረሪማ አደርጋለሁኝ ለጣዕሙ የሚሆን። ቅድም ያው ለድንቹ የሚሆን ነው ትንሽ የጨመርኩትኝ። አሁን ደግሞ ለወጣችን ቆንጆ እንዲያጣፍጥልን እነዚህን ግብአቶች እንጨምራለን። በጣም በቀላሉ ቤታችን ውስጥ በምናገኘው ነገር እንደዚህ ቆንጆ ምሳ ወይም ለእራት የሚሆን ነገር መስራት እንችላለን። ለወጥ አድርገን በሚያምር ሁኔታ እና ደግሞ በሚጣፍጥ በልዩ ሁኔታ መስራት እንችላለን። እንደምታዩት እንግዲህ የጠበስኩትን ድንቾች አምጥቼ እዚሁ እጨምራለሁኝ፣ አንድ ላይ ቀላቅላቸዋለሁ። ከዚህ በኋላ እንግዲህ እሳታችን አያስፈልግም፣ እናጠፋለን ማለት ነው። እዛው እሳቱ ላይ ብንተወው ግን ትንሽዬ እየተንተከተከ እስከዛ ድረስ ያበስልልናል። እሱ ከበሰለልን በኋላ በቃ እና ready ይሆናል ማለት ነው ለገበታ። እንደምታዩት በዚህ መልኩ አድርጌ አቅርቤዋለሁኝ። በጣም ቆንጆ የሆነ የድንች በተልባ የተሰራ በልዩ ሁኔታ የተሰራ ወጥ ነው የሰራነው። እንግዲህ በአጭር ሰዓት መስራት የምንችለው ነው። እኔ እንግዲህ እንደዚህ አድርጌ ምሳዬን ተመግቤያለሁ ማለት ነው። በጣም ቆንጆ የሆነ የድንች በተልባ ወጥ ነው የሆነው። በጣም ልዩ taste ነበር የነበረው። ከጠበኩት በላይ በጣም ቆንጆ ነው taste ኡ፣ ወድጄዋለሁኝ። በእርግጠኝነት እናንተም በዚህ መልኩ ሰርታችሁ ብትሞክሩት ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like ማድረግ አትርሱ። አዲስ ከሆናችሁም subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። Bye bye።